ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ ከሆነ፣ መጻፍ ላይ ትንሽ የሚቸግራችሁ ከሆነ description box ላይ ቴሌግራም link አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎቻችሁ ወስዳችኋለሁ። እሺ፣ ፍቅር ፍቅር፣ ሰላም መቅዲ፣ ሰላም። ነጭ ውሻ ወደ ቤት እንዳልገባ ይጮህብኛል። እኔ ግን እየጮህብኝ ወደ ተከፈተው በር ውስጥ ገባሁ። ከዚያ ተናድጄ ውሃ ስረጭበት ወደ ምግብ ተቀይሮ በላው። ምንድን ነው? እባክሽ እባክሽ ምንድን ነው? ስለት ካለብሽ አስታውሺ። ውሻ ሲጮህ ያው ስለት እንዳለብሽ ነው እና ያው የረሳሽው ካለ አስታውሺ፣ ስለትሽን አስገቢ። እሱን ነው የሚያመላክተው እና ጸሎት አድርጊ። እሺ፣ ሌፕሮግ፣ በህልሜ እቤት የባሌ ወንድም መጥቶ ጠላ አብረን ስንጠጣ ግን ድግስ ይመስለኛል እና ጠላሽ ሾምጥጧል ይለኛል። ምንድን ነው? ፍችልኝ። ጠላ ያው ጌሾ አለው አይደል ነገር ነው እና ጥሩ አይደለም። ያው ጸሎት አድርጊ። ጸሎት ማድረግ ነው የሚያስፈልገው እና ያው ጠላ ነገር ነው። ጸሎት አድርጊ። ያው የቆየ ነገር፣ የተዘጋጀ የቆየ ነገር እንዳለ ነው የሚያመላክትሽ እና ያው ጸሎት ነው በቃ የሚያስፈልገው። ጸሎት አድርጊ። እሺ፣ ሰላማዊት መኮንን፣ I saw plane ticket in my dream። የ plane ticket ቆርጠሻል ወይስ ማየት ብቻ ነው? ማየት ብቻ ነው? እስኪ ንገሪኝ። ማየት ነው ወይስ ቆርጠሽ ነው? እሺ፣ አዲና አየለው፣ ሰላም መቅድዬ፣ ሰላም። በህልሜ የሴት ጓደኛዬ በተኛንበት ቦታ በአህያ እህል ነገር ይመስለኛል ግጥም አድርጋ ጭና ለእኛ ልሰጠን ይዛ መታ ከአህያው ስትፈታው ሌላ የታሸገ ነገር ሰጠችን። ምንድን ነው? ያው እህል ፈተና መከራን ነው የሚያመላክተው፣ ያልተፈጨ እህል ከሆነ ማለት ነው። ግን ያው ስታወርደው ሌላ ነገር ሰጠችን ነው ያልሽኝ እና ስጦታ ቆንጆ ነው። ስጦታ ቆንጆ ነው። ያው እህሉ ግን እሱ ነው ትንሽ እንትን የሚለውና ጸሎት አድርጊ። ጸሎት ያስፈልጋል። ጸሎት ማድረግ ነው። አዲና አየለው፣ ሰላም መቅድዬ፣ በህልሜ የሚከራይ ቤት ተገኘልሽ ብለውኝ በጣም ደስ ብሎኝ ቤቱን ወዳለበት ከሌሎች ሰዎች ጋር እየሄድኩኝ ከፊት ለፊት እብድ ሰው ወደ እኛ እያየ እየተወራጨ ይዘፍናል። ምንድን ነው? እሺ፣ ያው እብዱ ካልመታሽ ምንም ችግር የለውም። ያው በሽታ ነው እብድ እና አልመታሽም፣ እየተወራጨ ብቻ ያይናል ነው ያልሽኝ እና ምንም አይደለም። ጸሎት አድርጊ። ባየልኝ አለማየሁ፣ ሰላም ሰላም። እኔ ጥሬ ስጋ በጣም ጠግቤ በልቼ መሬት ያለ ፍራሽ ላይ ተኛሁ። ይሄ ምንድን ነው? ጥሬ ስጋ ያው የዘመድ ሞትን ነው የሚያመላክተው፣ ግን ፍራሹ ጸጋን ነው የሚያመላክተው። ቆንጆ ነው ፍራሹ ላይ መተኛት፣ ያው ጸጋን ነው የሚያመላክተው እና ቆንጆ ነው። ጥሬ ስጋው ግን ያው የዘመድ ሞትን ነው የሚያመላክተው። እሺ፣ ተመስገን ተመስገን። ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ህልሜን ፍችልኝ። የማውቃት ሴት የእሷ ቤት ነው፣ እንደ ምንጣፍ አይነት በጣም ለስላሳና የሚያምር ነው። ብርድ ልብስም አለው። እዛ ተኝቼ እሷ ልጅ አቅፋ ቆማለች። ከዛ እያናገርኳት ወዴት ልትሄጂ ነው እያልኳት ከዛ ልጅትዋ ላስተኛ ነው ትለኛለች። እንዴት እንደ ተነሳሁ አላውቅም። ውጪ እያየው ነበረ። ከዛ እየሮጥኩ እሱም ከኋላዬ ይሮጣል። በጣም ትልቅ ነው። በጣም እየጮኩ ነው። ከዛ የሆነ ሰው መጣና ጸጉሩ ያዘው። በጣም ረጅም ጸጉር ነበረው። እኔ ግን አመለጥኩ። ምን ይሆን? አንድ ቀን ደግሞ መጽሐፍ እየታደልን ለእኔ የድመት ስዕል ያለው ለሷ ስጫት እያሉ የሆነች ሴት ሰጠችኝ። እሺ፣ ምንጣፉ ያው ሀብት ነው። ቆንጆ ነው ምንጣፉ። ብርድ ልብሱም ጸጋ ነው። በጣም ቆንጆ ነው። ግን ያቺ ያው ያቀፈችው ልጅ፣ ህፃን ልጅ ያቀፈችው ያው በህይወት ውጣ ውረድ ላይ መድከሟን ነው የሚያመላክተውና ያቺ ሴት ጸሎት ማድረግ እንዳለባት፣ መበርታት ያው በዛ ነው እና ጸሎት ማድረግ እንዳለባት ነው የሚያመላክተው። አንቺን ግን የማታውቂው ሰው ሲያሯሩጥሽ ያው ቆንጆ አይደለም፣ ማለት የአጋንንት ውጊያ ወይም ደግሞ የመናፍስት ውጊያ እንዳይሆን በጸሎትሽ መትጋት እንዳለብሽ፣ ያለሽን ነገር ሊቀማሽ የመጣ ሊሆን ስለሚችል ያው ጸሎት ማድረግ እንዳለብሽ፣ ግን አንቺ ሩጫ መለጥኩት ነው ያልሽ እና ቆንጆ ነው ማምለጥሽ እና ያንን ነው የሚያመላክትሽ። ጸሎት አድርጊ። ሌላው ቆንጆ ነው። እሺ፣ ፍጹም ፍሬው፣ hi፣ ሰላም ሰላም። እኔ እኮ የመጀመሪያዬ ነው። ትዝታ እባላለሁ። እኔ በጣም ከምወደው ሰው ጋር ሰፈር ላይ ቁጭ ብለን የኔ እናት ቤት ስትጠርግ አየው። እባክሽ ፍችልኝ። እሺ፣ ያው ቤት መጥረግ ያው በራስ ነው እንትን የሚባለው እና ራሳቸውን እየተንከባከቡ እንደሆነ፣ ራሳቸው ላይ ትኩረት እየሰጡ እንደሆነ ነው እናትሽ የሚያመላክትሽ እና ያንን ነው።
እሺ፣ ሚጣ መቅድዬ፣ ጉንዳን እንዳለ ሙሉ ሰውነቴን ሲወረኝ አየሁ። ምንድን ነው?
ጉንዳን ምቀኛ ነው እና ጸሎት አርጊ። ምቀኛ ነው የሚያመላክተው ጉንዳን። ጸሎት አርጊ።
ተመስገን ተመስገን መቅድዬ፣ በማርያም እንዳታልፊኝ። ሀገር ቤት ነው፣ እሳት እየነደደ ነበረ። ከዛ እማ ውሃ አድርጋ አጠፋችው። ብዙ ከሰል ይታየኛል። ከዛ ጎረቤታችን ቤት አጽድቼ ስጨርስ እጣን ላርግ ብዬ ከሰል አጣው። ከቤታችን ላመጣ ብዬ ግን አላመጣሁም። ጓደኛዬ እና እህቴ ነበሩ። ጸሎት እናርግ ስላቸው እምቢ አሉኝ። የማውቀው ልጅ ነው፣ ታገቢኛለሽ አለኝ። አልፈልግም አልኩት። ከኔ ጋር እንሂድ አለኝ። አልሄድም ብዬ ከዛ ለብቻው ሄደ። ተመልሳ መታ እኔ ጋር ሲመጣ ጥርሴ አንዱ ወለቀ። እየደማሁ እሱ እንዳያየኝ ብዬ በጣም እየጸዳሁ ከዛ ገበያ ሄድን። ልብስ ገዛልኝ። ሰወስጥ ስቶች አልተነበበልኝም። እዚህ ጋር በጣም የተረጋጋ ወንዝ ከግማሽ የሚሆን እነሱ ገብተዋል፣ እኔ ግን አልገባሁም ብዬ ዝም ብዬ አያየው ነበረ። ይቅርታ መቅድያ በዛሁት፣ ችግር የለውም።
እሳቱ ነገርን ነው የሚያመላክትሽ እና ነገር ነው። ያው ግን እናትሽ ውሃ ጨምረው አጠፉት። ያው መጥፋቱ ቆንጆ ነው፣ ነገር ነው እሳት እና ያው መጥፋቱ ቆንጆ ነው። ከሰልም መከራን ነው የሚያመላክተው እና አላመጣሹም እና ቆንጆ ነው። ያው ጸሎት አድርጊ። ጸሎት እናርግ ስላቸውም እምቢ አሉኝ። ያው አንቺ በራሴ ጸሎት ማድረግ እንዳለብሽ ነው የሚያመላክትሽ እና ጸሎት አድርጊ። ጥርሴ አንዱ ወለቀ። ያው ጥርስ የዘመድ ሞት ነው የሚያመላክትሽ። ልብሱም ጸጋ ነው፣ ቆንጆ ነው።
ወንዙም ያው በቅርብ የምታገኘው ደስ የሚያሰኝ ነገር እንዳለ ነው የሚያመላክትሽ። እና ያው የተረጋጋ ወንዝ በጣም ቆንጆ ነው። እና ጸሎት አድርጊ፣ ጸሎት አድርጊ። ያው እሳቱ መጥፋቱ ቆንጆ ነው ነገር ነበረ፣ ጠፍቷል እና ቆንጆ ነው። እና ያው ጸሎትሽ ላይ በርቺ፣ ጸሎት ማድረግ አትዘንጊ፣ ቆንጆ ነው። ሌላው
እሺ፣ ትዕግስት አስራት፣ ሰላም መቅድዬ፣ ሰላም፣ እንኳን አደረሰሽ። እንኳን አብሮ አደረሰን። ውጪ የሚኖር ጓደኛዬ የለፈለፈ ገመድ ሲዘረጋየው እኔ ጋ አትለፊኝ። እሺ።
ያው ገመዱ የሚያመላክተው የመገናኛ መንገድን ነው፣ ያመቻቸ እንደሆነ ነው የሚያመላክተው። እና ያው አንቺን የሚያገኝበትን ነገር እያመቻቸ እንደሆነ ነው የሚያመላክትሽ።
እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።